بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله የቃዒደቱ ኑራንያ ትምህርታችንን እንቀጥላለን። ዛሬ የምንቀጥለው ከ11ኛው ደርስ ይሆናል ኢንሻአላህ። بسم الله الرحمن الرحيم. الدرس الحادي عشر. الدرس الحادي عشر. እዚህ ጋር ደርሱ እንደምን ሁልጊዜ እንደምንለው ሯን እናወፍራታለን፣ ዳሉን አጥብቀን حادي عشر እንላለን ማለት ነው። እዚህ ጋር حادي عشر ሓንሳብ الدرس الحادي عشر تدريبات على السكون 11ኛው ደርስ ነው። حادي عشر ማለት የዚህ 11ኛው ደርስ የሚያስተምረን ምንድነው? ተድሪባቱን መለማመድ ነው። على السكون በስኩን ማለት ነው። በባለፈው ደርሳችን الدرس العاشر ላይ ስለ ስኩን ተምረናል። ስኩን የሆኑ ፊደላቶች ያኒ ከነሱ የፊደላቶችን ባህሪ በተለይ የምንማርበት ደርስ ነው። ፊደላቶች ባህሪ ምን እንዳላቸው እዛ ጋር ያሉትን ለማየት ሞክረናልና ቀጣዩ ደርስ ይሄ 10ኛው ደርስ ደግሞ ምን ሆነ? ተድሪባቱን ዐላ ያኒ አለ ስኩን ማለት ነው። በስኩን መለማመድ ነውና ስኩን ፊደላቶችን ስናወጣ የሚገባቸውን ባህሪ እየሰጠን ማንበብ አለብን ማለት ነው። ተገቢያቸውን ባህሪ በመስጠት እዚህ ጋር ተድሪባቱን አለ ስኩን በስኩን መለማመድ ሲባል ለፊደላቶች ስኩን ሆነው ስለሚመጡ ስኩን ሲሆኑ ደግሞ ባህሪያቸው ይበልጥ ግልጽ ስለሚሆን ያንን ባህሪያቸውን እየሰጠን እናነባለን። እያንዳንዱ ስኩን የሆነ ፊደል እዚህ የመጣው ምን ምን ባህሪ እንዳለው እሱን እየለየን እየሰጠን እንማማራለን ማለት ነው። طيب ወደ ንባቡ እንሂድ ቀጥታ። ሀምዛ ፈትሐ ኑን ስኩን አን አፍወን ሀምዛ ፈትሐ ኑን ስኩን አን። አሁን እዚህ ጋር ኑን ሳኪና በቀይ ነው የተጻፈችው። በባለፈው ደርሳችን በባለፈው ያኔ الدرس التاسع ሊሆን እንደዛ አካባቢ ላይ እዚህ ቃዒደቱ ኑራንያ ላይ በቀይ ተጽፎ ከመጣ ወይ የመድ ፊደል ነው ወይም የጉና ፊደል ነው ብለውን ነበር ሼኹ ማለት ነው። ቃዒደቱ ኑራንያ ላይ በቀይ color ተጽፎ ከመጣ ወይ የመድ ፊደል፣ መድ ማለት ያኔ እዚህ ጋር የተፈለገበት ከሁለት ሐረካ በላይ የሚሳብ ለምሳሌ እንደ መድል ሙተሲል፣ መድል ሙንፈሲል፣ መድል ላዚም እንደዛ የመሳሰሉ ማለት ነውና አንድ የመድ እነዛ መዶች ናቸው ወይም ደግሞ የጉና ፊደል ነው ብለውናል። እዚህ ጋር አሁን ኑን ሳኪና በቀይ ተጽፋ መታለች። በቀይ መጻፏ የመድ ፊደል አይደለችም። ኑን ሳኪና ምንድናት? ጉና አለ ማለት ነው እዚህ ጋር ላይ እና ከኑን ሳኪና በኋላ ታ ፊደል ነው የመጣው። ከኑን ሳኪና በኋላ ታ ፊደል ሲመጣ ኑን ሳኪና ምን ትሆናለች ብለናል? ኢኽፋ ትሆናለች ብለናል። ይህንንም الدرس السابع ላይ ነው እዛ አካባቢ ላይ መጨረሻ الدرس السابع መጨረሻ ላይ حروف الإقلاب با፣ حروف الإدغام يرملون፣ حروف الإظهار ሀምዛሃ አይን ሐ እያሉ የኢኽፋ ፊደላቶችንም እንደዚሁ ዝርዝረውልናልና እቺ ታ ፊደል ከኑን ሳኪና በኋላ ወይም ከተንዊን ፊደል በኋላ ከመጣች ኑን ሳኪና ኢኽፋ ትደረጋለች፣ ያኔ ትደበቃለች ማለት ነው። በግልጽ አናነባትም ወይም ኢዝሃር አናረጋትም ማለት ነው። ኢኽፋ ስናደርጋት የኑንን መውጫ ቦታ ምላሳችን ሳይነካ ቀጥታ ካፍንጫችን ብቻ ጉና በማውጣት ይህንን የጉናውን ደግሞ መጠኑን የማቆየው የሚቆየው ያኔ ምን ያክል ይቆያል ከተባለ ሁለት ሐረካ የሚሆን ቀድር አቆይተን ከዛ ታን እናወጣለን ማለት ነውና ለመጀመሪያ ጊዜ ሀምዛ ፈትሐ ኑን ስኩን አን ስንል ኑን ሳኪናን ግልጽ እናረጋታለን። አን ብለን ነው የምናነባት ማለት ነው። ኢኽፋ የምናደርጋት ልክ ታ ፊደልን ስናመጣ ነው እንጂ አሁን ሀምዛ ፈትሐ ኑን ስኩን ስላል ታን ስላላመጣን አን እንላታለን። ታ ፈትሐተ ስንል አንታ ኢኽፋ ካፍንጫችን ውስጥ ብቻ ነው ጉና የምናወጣው እንጂ የኑን መውጫ ቦታ ይዘን አንታ አንልም። ይሄ ኢዝሃር ነው እንጂ ያኒ ኢኽፋ አይደለም ማለት ነውና ኢኽፋነቷን እያረጋገጥን ማውጣት አለብን። ጉናው የሚወጣው ካፍንጫችን ውስጥ ብቻ ነው እንጂ የኑን መውጫ ቦታ ምላሳችን መንካት የለበትም። ምክንያቱም ኑን የምትወጣው ከሁለት ቦታ ነው። አንድ ከምላስ ጫፍ፣ ልክ የምላሳችን ጫፍ ከሱ ላይ ትክክል ካለው ላንቃ ጋር ያኒ እዛ ጋር ሄዶ ሲላተም ድምጽ ባፋችን መውጫ ስለማያገኝ ከየት ነው የሚወጣው? ከአፍንጫችን ነው ማለት ነው። ስለዚህ ከአፍንጫችን ጉና የሚወጣው ድምጽ ጉና ሲሆን ኑነ ሳኪናን ግን ኢኽፋ አድርገን ስናወጣት ምላሳችን ጫፉ ከላይኛው ላንቃ ጋር ተነካክቶ ምላሳችን የኑን መውጫ ቦታ መንካት የለበትም። ቀጥታ ካፍንጫችን ብቻ ነው ጉና የምናወጣውና ይሄ እንግዲህ ወደፊት ኢኽፋ ስናረግ ፊደላቶች ሲመጡ ኢኽፋ አደራረግ ምናምን እንትን ሲባል አይደገምምና በዚህ ሁኔታ ነው የምናወጣት ማለት ነውና ጉናውን ደግሞ የምናወጣው ወደ ታን ሳንነካ ማለት ነው። የታን መውጫ ቦታ ሳንነካ ኑነ ሳኪና ላይ ባለንበት እዛ ላይ ባለንበት ሁኔታ ላይ ነው ሁለት ሐረካ ጉና ካፍንጫችን አውጥተን አ አ ካልን በኋላ ነው ታ የምንለው ማለት እንጂ ታ ላይ ተጭነን አይደለም። እንደ ኢድጋም ፊደል ታ ፊደል ላይ ሆነን አይደለም ጉና የምናወጣው ማለት ነው። طيب ሀምዛ ፈትሐ ኑን ስኩን አን አን ጉናዋን ቆየት አን አሁን ኢዝሃር አድርገናታል። ታ ፈትሐታ አሁን ታን ስላመጣ ኑነ ሳኪና ከኑነ ሳኪና በኋላ ታ መጣ ምን ሆነች? ኑነ ሳኪና ኢኽፋ ሆነች ማለት ነው። ስናነበው ምን ይሆናል? በአጠቃላይ አንተ አንተ። طيب ሀምዛ ከስራ ሃ ስኩን ኢህ ኢህ ሃዋ የረኸዋ ፊደል ናት። ድምጿ የመለቀቅ ባህሪ ስላላት ኢህ ብለን ድምጿን እንለቃት እንጂ ኢህ ኢህ እንደዚህ አንልም ማለት ነው። ሀምዛ ከስራ ሃ ስኩን ኢህ ዳል ከስራ ዲ ኢህዲ ኢህዲ። እችን ሃን በዛችኛቱን ሃ እንዲያንተካት በሓ ኢሕዲ እንዲያንል ማለት ነው። እቺ ሃ من أقصى الحلق የምትወጣ ፊደል ናትና ኢህዲ በዚህ መልኩ። ባ ፈትሐ ዐይን ስኩን ባዕ ባዕ ዐይኗ በይንያ ናት። ድምጿ በተወሰነ መልኩ ለጠጥ ይላልና ባዕ ባዕ እንደዚህ ብለን ድምጿን ትንሽ መጠነኛ በሆነ መልኩ ለቀቅ እናደርጋት ማለት ነው። ባዕ ዳል ዶማ ዱ ባዕዱ። ባ ፈትሐ ጣ ስኩን ባጦ። በአረንጓዴ ፊደል በአረንጓዴ color የተጻፈ ፊደል ደግሞ ምንድን ነው ብለውናል? የቀልቀላ ፊደል ነው ብለውናል። የቀልቀላ ፊደላቶች አምስት ናቸው። ቆፍ፣ ጣ፣ ባ፣ ጂም፣ ዳል ናቸው። እነዚህ ፊደላቶች ግን መቼ ነው ቀልቀላ የሚሆኑ? ስኩን ብቻ ሲሆኑ ነው። ስኩን ሲሆኑ ነውና እዚህ ጋር አሁን ጧ የቀልቀላ ፊደል ናት። ለምን ጧ የስኩን ስኩን ነው ሁና የመጣችውና ለየት ባለ መልኩ ሸይኹ ደግሞ የቀልቀላ ፊደላቶች ነው ሲመጡ በዚህ ቃዒደቱ ኑራንያ ላይ በምን ነው የሚጽፉት? በምን color? በአረንጓዴ color ማለት ነውና በአረንጓዴ መጻፏ ራሱ ቀልቀላ መሆኗን እናውቃታለን። ምክንያቱም ከዚህ በፊት ባሉት ደርሶች ላይ الدرس التاسع ላይ ይሁን እዛ አካባቢ ላይ ነው ያኔ ይሄን ነገር ያስቀመጡት ማለት ነው። نعم الدرس الثامن መጨረሻ ላይ ማለት ነው። الدرس الثامن መጨረሻ ላይ በቀይ ተጽፎ ከመጣ ጉና ወይም መድ ነው ብለውናል። በአረንጓዴ ከተጻፈ ደግሞ ቀልቀላ ነው ብለውናል ማለት ነው። እዛ ላይ check ማድረግ ይቻላል። طيب ባ ፈትሐ ጣ ስኩን በጦ በጦ የቀልቀላ ፊደል ስናወጣ መኽረጁን ነክተን ቶሎ መመለስ ነው። ያኒ ቶሎ ነክተን መመለስ ማለት ነው። በጦ በጦ እዛ ጋር እንደዚህ ጥብቅ አድርገን ከቆየነው ቀልቀላነቱ ትክክል ቀልቀላ አይሆንም። በጦ አይሆንም። እንደዚህ ይሄ ቀልቀላ ትክክለኛ ቀልቀላ አይደለም። ቀልቀላው በጦ በጦ ነክተን መመለስ። ሲቀጥል ጧ የምትወፍር ፊደል ናት፣ እናወፍራታለንም ቀልቀላም እናረጋታለን ማለት ነው። ባ ፈትሐ ጣ ስኩን በጦ። ቀልቀላ ደግሞ የቀልቀላ ፊደል በፊደላቶች መካከል ከመጣ ምንድን ነው? ቀልቀላ ሱግራ ነው። ቀልቀላ ሱግራ ነው የሚሆነው ማለት ነው። ያው እዚህ ጋር ላይ የምናያቸው በአጠቃላይ ቀልቀላ ፊደላቶች ቀልቀላ ሱግራ ነው። ምክንያቱም እዚህ ቃዒደቱ ኑራንያ ላይ ቁመን የሚቆም ቀጥለን እንደምንቀራ አድርገን እያሰብን ነውና ያሉት ሁሉም እዚህ ጋር ቀልቀላ ሱግራ ነው የሚሆኑት ማለት ነው። طيب ሺን ፈትሐ ሻ በጦሻ ሲን ፈትሐ ዐይን ስኩን ሳዕ ልክ እንደዚህ ባዕ እንዳልነው ሳዕ በይንያ ዐይን ያ ፈትሐ ያ ሳዕያ ካፍ ዶማ ኑን ስኩን ኩን። ኑን ሳኪና አሁን እዚህ ጋር በቀይ መጻፏ ምንድን ናት? ኢኽፋ ናት ማለት ነው። ጉና አለ ማለት ነው እዚህ ጋር ላይ እና አሁንም ኩን ስንል ኑን ሳኪናውን ግልጽ እናደርጋታለን። ኩን በትክክል እናነባትና ታን ስናመጣ ግን እንደበቃታለን። ምክንያቱም ታ የኢኽፋው ፊደል ስለመጣ ኑን ሳኪና ትደበቃለች ማለት ነው። ካፍ ዶማ ኑን ስኩን ኩን ታ ዶማቱ ኩንቱ ኩንቱ። ኑን ሳኪና ካፍንጫችን ብቻ ነው ጉና የምናወጣው። የኑን መውጫ ቦታ ይዘን ኩንቱ እንዲህ አይባልም። ኩንቱ ሳይሆን ኩንቱ። ላም ፈትሐ ሲን ስኩን ለስ ሲኗን የትንፋሽ መለቀቅ የድምፅ መለቀቅ ባህሪ ስላላት ለስ በትክክል እንለቀቃት። ታ ፈትሐ ታ ለስታ ሀምዛ ፈትሐ ሚም ስኩን አም አም ሚም ሳኪና እዚህ ጋር ከሚም ሳኪና በኋላ ራን የመጣው ሚም ሳኪና የظهር ናት። ጉና አላት። የظهር የምትደረግ ናቂስ ጉና ወይም ደግሞ በጣም አነስተኛ የሆነ ጉና አላትና አም ብለን ጉና እናወጣል። አም ሮ ከስራቲን ሪን አምሪን ራ ከስራ ስለሆነች ትቀጥናለች። ሪን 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 አንልም። طيب أمر با فتحة را سكون بر በሩ ከራ ስኩን በፊት ፈትሐ ስለመጣ ራ ትወፍራለች። ራ ፈትሐ ሆና ከፊቷ ዶማ ወይም ስኩን عفوا ከፊቷ ዶማ ወይም ፈትሐ ከመጣ ራ ትወፍራለች እና ከራ ስኩን በፊት ፈትሐ ስለመጣ ራ ትወፍራለች። ሲቀጥል በይንያ የሚባል ባህሪ ያላት ድምጿ በተወሰነ መልኩ ረዘም ይላል። በሩ በሩ ይሄ ማለት ነው። ዳል ፈትሐቲን ደን በርደን። እዚህ ጋር ላይ ይሄ በርዳ አንልም። እዚህ ጋር ቀጥለን እየቀራን ስለሆነ መዱል ዒወድ ተግባራዊ አናደርግም። ፈትሐቴን ነው የምናነበው ቀጥታ ማለት ነው። በርደን እዚህ ጋር አሊፍ ስኩን መቀመጡ ይህንን አደርሱ ታሲዕ ላይ ምክንያቱን አይተናል። እዛ ላይ ያኒ አፍወን አደርሱ ሳዲስ ላይ ማለት ነው። በዚህ በተመለከተ አሳልፈናል። ይህንን ጂም ፈትሐ ሚም ስኩን ጀም ዓይን ፈትሐቴን ዐን ጀምዐን ጀምዐን ዐን ስንል እዚህ ጋር ላይ ጉና አለ፣ ራሱ ተንዊን ላይ ጉና አለ እና ዐን ጉናውን እናውጣ ካፈንጫችን። ጀማዐን አንልም። አሁን አንድ ሰው ሲያነብ ይሄን ምን ይላል? ጀማዐን ይላል። ጀማዐን ጀማዐን ሳይሆን ጀም ይህን ጉናዋን ወይም ደግሞ ናቂስ የሆነ ጉናው ማውጣት አለብን። ትክክለኛ ሚሟ ስኩን ለመሆኗ ማረጋገጫ ጀም መሆን አለበት። ጀም ጀምዐን። طيب ሓ ፈትሓ ባ ስኩን ሓብ ባዋ አረንጓዴ መጻፏ ዝቀልቀላ ናት ማለት ነው። የቀልቀላ ፊደል ናት። ሓብ ላም ዶማቴን ሉን ሓብሉን ሓብ ሓብሉን ኾ ዶማ ሲን ስኩን ኹስ ሮ ከስራቴን ሪን ኹስሪን ኹስ ሲኗን ለቀቅ ኹስሪን ሯ ትቀጥናለች ከስራ ስለሆነች። ኾ ፈትሓ ላም ስኩን ኾል ኾል ላሟን በይንያ ናት። ኾል ልክ እንደ ሚም እንደ ኑን። ኾ ፈትሓ ላም ስኩን ኾል ቆፍ ፈትሐቲን ቆን ኸልቆን ኸል ኸልቆን እንዳንል ግን ላሟን ይዘን መጨረሻ ላይ መልቀቅ የለብንም። እንደዛ ከሆነ ቀለቀላ ነው የምትሆነው። ኸል ኸልቆን እንደዛ አይደለም። ኸልቆን ኸልቆን። ጠይብ ሲን ፈትሐ ባ ስኩን ሰብ ሓ ፈትሐቲን ሐን ሰብሐን ሲን ፈትሐ ባ ስኩን ሰብ እዚህ ጋ ባዎቹ ቀልቀላ ናቸው። ቆፍ ፈትሐቲን ቆን ሰብቆን ሺን ፈትሐ ሀምዛ ስኩን ሸ ሸ ስንል እዚህ ጋ ሀምዛው ሙሉ ለሙሉ ድምፁ ይዘጋል። ሸእ ብለን ድምፅ አናወጣም። ሸዲዳ ባህሪ ያለው ይሄ ሀምዛ አፍወን ናም ሀምዛ ፊደል የሸዲዳ ፊደል ባህሪ ስላለው ማለት ነው። ማለትም ድምፁ ሙሉ ለሙሉ የሚዘጋ ፊደል ስለሆነ ሺን ፈትሐ ሀምዛ ስኩን ሸ ሸ ሙሉ ለሙሉ ይዘጋል። ሸ ነው የምንለው። ሸ እንዲህ ድምፅ ማውጣት የለብንም። አውጥተው የሚቀሩ ሰዎች አሉ። ይሄ ያው እንግዲህ አለማወቅ ነው። ሸዲዳ ባህሪ ፊደላቶችን ባህሪ ማወቅ ራሱ አንድን ቁርአንን ከምናስተካክልበት ነገሮች አንዱ ነው ማለት ነውና ፊደላቶችን ባህሪ ማወቅ አለብን። ኑን ዶማቲን ኑን ሸ ኑን ሸ ኑን ሸ ኑን ሶድ ዶማ ባ ስኩን ሱብ ሓ ፈትሐቲን ሐን ሱብሐን ሱብ ሱብ ሷዲን ወፈር ሱብ ያኒ ልክ እንደ ሲን ሱብ እንዳይሆን ሱብ ሳይሆን ሱ ሱ ሱብሐን ضاد ፈትሐ ባ ስኩን ضብ ሓ ፈትሐቲን ሐን ضብሐን ዷዲን በዳል እንዲያንተካ ደብሐን እንዲሆን ወይም ደግሞ ዳልን ዱ አድርገን ዶብሐንም አይባልም። ጠይብ ዷድ ከምላስ ጎን ነው የሚወጣው፣ ከዛ እናወጣው። ዶብ ضብሐን ዓይን ፈትሐ ባ ስኩን ዓብ ዳል ፈትሐቲን ደን ዓብደን ባዋ እዚህ ጋር ላይ ቀልቀላ ናት። በአረንጓዴ መጻፏ ራሱ ምልክቱን ይነግረናል። ዓይን ፈትሐ ዳል ስኩን ዓድ ዓድ ቀልቀላ ዳል ኑን ከስራቲን ኒን ዓድኒን ዓይን ፈትሐ ሺን ስኩን ዓሽ ዓሽ ሺኗን የተፈሽ ባህሪ ያላት ድምጿ ካፋችን ውጭ ይለቀቃል ይወጣል ማለት ነው። እንደዚሁም ረኻዋ የሚባል ባህሪ ያላት ድምጿ ሙሉ ለሙሉ ይለቀቃልና ዓሽ را كسرتين رن ራ ትቀጥናለች ከስራ ስለሆነች عشر عين فتحة صاد سكون عص عص فا كسرتين فن عصف غين فتحة را سكون غر غر ራ እዚህ ጋር ላይ በይንያ ናት። ልክ በሩደን እዚህ ግን ያሳለፍ ነው ማለት ነው። قاف فتحتين قن غرقا غرقا ቋፉንም ወፈር غርቀን እንዲያንል ቃ አይባልም። እሺ ቀ የሚባል አረበኛ ላይ የለም። ቆፍ ነው፣ ቆ ነው ምነው ይወፍራል። ሲጀምር የአማርኛው ቀና የአረበኛው ቆፍ መኽረጃቸው ራሱ ይለያያልና ቆን ነው ማለት ያለብን። غርቆን ገይኑም ይወፍራል፣ ራም ትወፍራለች። ራም ትወፍረው ለምን ነው? ከራ ስኩን በፊት ፈትሐ ስለመጣ። ገይን የሚወፍረው ለምንድን ነው? ከሰባቱ የሚወፍሩ ፊደላቶች አንደኛው ስለሆነ። ቋፍም ይወፍራል። ቋፍ የሚወፍረው ለምንድን ነው? ሰባት የሚወፍሩ ፊደላቶች አሉ ብለናል። ከነዛ ውስጥ አንዱ ስለሆነ ማለት ነው። خص ضغط قظ ከሚባሉት ውስጥ አንዱ ስለሆነ ነው። غርቆን غين ضمة لام سكون غል ላሟን ጉል ድምጿን ትንሽ ለቀቅ። با فتحتين بن غلبا فا فتحة صاد سكون فص فص صاد صفير رخاوة استعلاء እነዚህ ባህሪያቶች ያሉት ተግባራዊ እናደርገዋለን። ይህን فص فص لام ضمتين لن فصل قاف فتحة دال سكون قد قد ቀልቀላ ዳል حا فتحتين حن قدحا قاف فتحة ضاد سكون قض قض። طيب እዚህ ጋር ዷድ يعني استطالة የሚባል ባህሪ ያለው። استطالة ማለት ዷዲት የሚወጣው እንግዲህ ምላሳችን ጎን ነው፣ ከላይኛው መንጋጋ ጥርስ ጋር ማለት ነው ሲጋጭ ማለት ነው። ምላሳችን የመታጠፍ ሁኔታ ይኖረዋል በተወሰነ መልኩና ያ የታጠፈው የመታጠፍ ሁኔታ ያለው የምላሳችን ጎኑ ልክ ድምፁን ስናወጣ ዷዲን ያ የመታጠፉ ሁኔታ ምላሳችን ወደፊት የመዘርጋት ሁኔታ ይኖረዋል ማለት ነው። ያ ወደፊት መዘርጋቱ استطالة ይባላል እና ያን استطالة ባህሪ ነው ተግባራዊ የምናደርገው እዚህ ማለት ነው። እና ቆድ አንልም፣ ቆድ አይባልም። ቆድ ቆድ ይህንን الدرس العاشر ላይ አይተነዋል ራሱኑ ማለት ነው። እና ቆድ በዚህ መልኩ ማለት ነው። با فتحتين بن قضبا قضبا كاف فتحة همزة سكون ከ ይሄ ሀምዛ ሸዲዳ ባህሪ ያለው ድምፁ ሙሉ ለሙሉ ይዘጋል ብለናል እዚህ ጋር እንዲያየነው ማለት ነው። እና ከ ከ ነው የምንለው። سين فتحتين سن كأسا كاف فتحة دال سكون كد كد ዳል ቀልቀላ حا فتحتين حن كدحا لام فتحة غين سكون لغ لغ ገይንን እናወፍረዋለን፣ ድምፁንም እንለቀዋለን። ረኸዋ ባህሪ ያለው ድምፅ የመለቀቅ ባህሪ ያለው ማለት ነው። طيب واو فتحتين ون لغوا ميم كسرة سين سكون مس كاف ضمتين كن مسكن نون فتحة خا سكون نخ ነኽ ይህንን ኸ አወፍረን ድምፁን እንለቀዋለን። لام فتحتين لن نخلا ፊደላቶች ስኩን የሆኑበት ቦታ ላይ ባህሪያቸውን ትኩረት እያደረግን ማለት ነው። ባህሪያቸውን በትክክል መስጠት አለብን። نون فتحة شين سكون ነሽ ተፈሺ ልክ እዚህ ጋር ላይ ለምሳሌ ሽን ስኩን ምናምን መጣችበት አለ። እዚህ ጋር ለምሳሌ ያየነዋል። طيب እዚህ ጋር ላይ ያሳልፈናታል። እዚህ ጋር እንትን ነሽ የምትለው ያው ተፈሺ ባህሪ ያላት ሽኗ የድምጽ የመለቀቅ ባህሪ ያላትና እሱን ተግባራዊ እናደርጋለን። طا فتحتين طن نشطا نون فتحة فا سكون ነፍ ነፍ ፋ ትንፋሽ መለቀቅ ባህሪ ያላት የሐምዝ فحثه شخص ሰከት ውስጥ ስላለች ኪፋ ማለት ነው። طيب سين كسرتين سن نفس نون فتحة قاف سكون نقو نقو ቀልቀላ ቆፍ ነቆ عين فتحتين عن نقعا يا ضمة سين سكون يس يس በትክክል ሲኗን ድምፅ የመለቀቅ እንደዚሁም ደግሞ የሀምስ ትንፋሽ የመለቀቅ ባህሪ ያላት ዩስ። ሮ ፈትሐቲን ሮን ዩስሮን ሯ ትወፍራለች። ሮን ነው ዩስረን ዩስረን አይደለም ዩስሮን። ሀምዛ ፈትሐ ባ ስኩን አብ ባዋ ቀልቀላ ቆፍ ፈትሐ አሊፍ ሶጊራ ቆ ቋፍን ሁለት ሐረካ እንስበዋለን። እዚህ ጋር መድ ስላለው አሊፍ ሶጊራ አብቆ አብ አብቆ ታ ፈትሐ ሮ ስኩን ተሩ ሯ ትወፍራለች ከፊቷ ፈትሐ ስለመጣ። ዶድ ፈትሐ አሊፍ ሶጊራ ዶ ተርቦ ቦ ቦዲ ሁለት ሐረካ በትክክል ከመውጫ ቦታው እያወጣን። ታ ፈትሐ ኑን ስኩን ተን እዚህ ጋር ኑን ሳኪና ጉና ነው አለት። ከኑን ሳኪና በኋላ ሲን ስለመጣ ኑን ሳኪና ኢኽፋ ነው የምትደረገው። ልክ አንተ ኩንቱ እንዳልነው ማለት ነው። ተን ስንል ሲንን እስካላመጣን ድረስ ኑን ሳኪናን ግልጽ አድርገን ማንበብ አለብን ማለት ነው። ታ ፈትሐ ኑን ስኩን ተን ሲን ፈትሐ አሊፍ ሶጊራ ሳ። አሁን ሲንን ስላመጣን ተንሳ። طيب يا فتحة خو سكون يخ شين فتحة ألف صغيرة شا يخشى يا فتحة سين سكون يس عين فتحة ألف صغيرة عا يسعى يا فتحة تا سكون يت እዚህ ጋ ታ ሸዲዳና ሀምስ ባህሪ ያላት ብለናል። ያኒ በባለፈው ስንማር ማለት ነው። አት ኢት ኡት እያልን የተማርነው አደርሱ ዓሽር ሸዲዳ ድምጿ መጀመሪያ ይዘጋል። ከዛ ትንፋሽ እንለቃለን። የት የት እች መጨረሻ የምትለው ትንፋሽ ሀምሷ ናት ማለት ነው። ላም ዶማ ዋው ስኩን ሉ የትሉ የትሉ። ያ ፈትሐ ዳል ስኩን የድ ዓይን ዶማ ዋው ስኩን ዑ የድዑ ዳሏ ቀልቀላ። ታ ፈትሐ ጂም ስኩን ተጅ ሮ ከስራ ያ ስኩን ሪ ተጅሪ ተጅ ጂሟ ቀልቀላ ተጅሪ። ያ ፈትሐ ሃ ስኩን የህ ልክ እዚህ ኢህዲ እንዳልነው መጀመሪያው መስመር ላይ እዚህም ጋር ሀ ረኸዋ ባህሪ ያላት እንደዚሁም ደግሞ ያው የምትቀጠም ፊደል ናት። ሀዋ ያህ ያህ ድምጿን ለቀቅ እናደርጋት ማለት ነው። ረኸዋ ባህሪ ስላላት። ዳል ከስራ ያ ስኩን ዲ የህዲ። ያ ዶማ ጎይን ስኩን ዩግ ዩግ ጎይኑን እናወፍረው። ኑን ከስራ ያ ስኩን ኒ ዩግኒ። ሀምዛ ፈትሐ ላም ስኩን አል ቆፍ ፈትሐ ታ ስኩን ቆት ቆት። ኪታዋ ሸዲዳና ሀምሷን እናውጣት። አልቆት። ሀምዛ ፈትሐ ሚም ስኩን አም ሃ ከስራ ላም ስኩን ሂል አም ሂል። ሚምና ላም ተመሳሳይ ባህሪ ያላቸው በይንያ የሚባል ማለት ነው። በይነ ሸዲዲ ወሪኽዊ ሊን ዑመር እንዳሉት ኢብኑል ጀዘሪ ረሒመሁላሁ ተዓላ እነዚህ ሊን ዑመር የሚባሉ ፊደላቶች በይንያ ናቸውና ሚምና ላም ተመሳሳይ ባህሪ ያላቸው። አምሂል ሚሟ ላይ የቆየንበትን ያክል ድምጽ ያክል ላሙንም ላይ መቆየት አለብን ማለት ነው። አምሂል ሁለቱም ስኩን ናቸው። ሁለቱም ተመሳሳይ ባህሪ ያላቸው። ሀምዛ ከስራ ቆፍ ስኩን ኢቆ ሮ ፈትሐ ሀምዛ ስኩን ሮ ኢቅሮ ሮ ስንል እዚህ ጋር ሀምዛው ድምፁን አናወጣም። ልክ ሻኑን እንዳልነው ከእሳን እንዳልነው ኢቅሮ በዚህ መልኩ ኢቅሮ ሮ ትወፍራለች ፈትሐ ስለሆነች። ፋ ፈትሐ ሮ ስኩን ፈሩ እዚህ ጋር ፋ ላይ ያለው አሊፍ ይሄ ሀምዘቱል ወስል አይነበብም። ሀምዘቱል ወስል በቃል በፊደላቶች መካከል ከመጣ አይነበብም። መጀመሪያ ላይ ቢሆን ኖሮ ይነበብ ነበር፣ ግን እዚህ ጋር አናነበውም። እዚህም ጋር አይነበብም ሀምዘቱል ወስል በፊደላቶች መካከል ስለመጣ ማለት ነው። ፋ ፈትሐ ሮ ስኩን ፈሩ ከሮ ስኩን በፊት ፈትሐ ስለመጣ ሯ ትወፍራለች። ጎይን ፈትሐ ባ ስኩን ጎብ فارغب فارغب። ፋ ፈትሐ ኑን ስኩን ፈን። እዚህ ጋር ኑን ሳኪና ኢኽፋ ናት። ሷዲን ስናመጣ ድብቅ ነው የምናነባት ማለት ነው። አሁን ግን ፈን ስንል ፈን ብለን ግልጽ አድርገን ማንበብ እንችላለን ማለት ነው። ሷዲን ስናመጣ ግን ትደበቃለች፣ መሸሸግ ማለት ነው። ልክ አንተ ኩንቱ ተንሳ እንዳልነው ማለት ነው። ፋ ፈትሐ ኑን ስኩን ፈን፣ ሶዲ ፈትሐ ባ ስኩን ሶብ ፈንሶብ። እዚህ ጋር ለየት የሚያደርጋት ምንድነው? ኑን ሳኪና ኢኽፋ ስትደረግ ጉናዋ ይወፍራል። ምክንያቱም ሷዲ ስለሚወፍር ማለት ነው። ከኑን ሳኪና በኋላ የሚወፍር ፊደላቶች ሲመጡ ኢኽፋ ሁና አምስት ፊደላቶች ላይ ጉናዋ ይወፍራል። ፈንሶብ። طيب ዋው ፈትሐ ኑን ስኩን ወን። እዚህ ጋር ሀምዘቱል ወስል አይነበብም፣ በፊደላቶች መካከል ስለመጣ አናነበውም። ወን ሓ ፈትሐ ሮ ስኩን ሐሩ ወንሐሩ። ሯ ትወፍራለች ከሯ ስኩን በፊት ፈትሐ ስለመጣ ወንሐሩ። እዚህ ጋር ኑን ሳኪና ኢዝሃር ነው የተደረገችው። ከኑን ሳኪና ከእሷ በኋላ የመጣው ፊደል ሓ ስለሆነ ከኑን ሳኪና በኋላ የጉሮሮ ፊደላቶች ከመጡ ማለት ነው ሀምዛ፣ ሃ፣ ዓይን፣ ሓ፣ ጎይን፣ ኸ ከነዚህ ፊደላቶች ውስጥ አንደኛው ከመጣ ከኑን ሳኪና ወይም ከተንዊን በኋላ ኑን ሳኪና ወይም ተንዊን ምን ይደረጋል? ግልጽ ተደርጎ ይነበባል። ወን በትክክል ነው እንጂ እዚህ ጋር ኢኽፋ አድርገን ወንሐር አንልም። طيب ለዛም በቀይ አልተጻፈችም። አያችኋት? እዚህ ጋር ላይ በቀይ አልተጻፈችም። طيب ወንሐር ሀምዛ ፈትሐ ኾ ስኩን አኽ፣ ሮ ፈትሐ ሮ አኽሮ፣ ጂም ፈትሐ ጀ አኽረጀ። ኾን ድምፁን መልቀቅ አለብን። ራ ፈትሐና ትወፍራለች። ሀምዛ ፈትሐ ሮ ስኩን አር፣ ሲን ፈትሐ ሳ አርሳ፣ ላም ፈትሐ ላ አርሰለ። ከራ ስኩን በፊት ፈትሐ ስለመጣች ራ ትወፍራለች። ሀምዛ ፈትሐ ገይን ስኩን አው አው፣ ጦ ፈትሐ ጦ አውጦ፣ ሺን ፈትሐ ሸ አውጦሸ፣ ሀምዛ ፈትሐ ፋ ስኩን አፍ። ፋ ላይ ትንፋሿን መልቀቅ አለብን። እዚህ ጋር ገይኑን አው ድምፁን ነው የለቀቅነው። طيب እዚህ ጋር ደግሞ ትንፋሿን እንለቃለን። ፋን አፍ፣ ላም ፈትሐ ላ አፍላ፣ ሓ ፈትሐ ሓ አፍላሐ፣ ሀምዛ ፈትሐ ካፍ ስኩን አክ አክ። ልክ እንዴታ ታ ስኩን ስትሆን ሸዲዳና ሀምስ እንዲያወጣን ካፍም እንደዛው ነው። ድምፅ የመዘጋትና ትንፋሽ የመለቀቅ አለውና አክ አክ። ሮ ፈትሐ ሮ አክ ሮ፣ ሚም ፈትሐ ማ አክረመ፣ ሀምዛ ፈትሐ ላም ስኩን አል፣ ሃ ፈትሐ ሃ አልሃ፣ ሚም ፈትሐ ማ አልሃመ፣ ሀምዛ ፈትሐ ኑን ስኩን አን። ኑን ሳኪና እዚህ ጋር ላይ ጉና ላት ኢኽፋ ነው የምትደረገው። ሺን ፈትሐ ሻ አንሻ ከኑን ሳኪና በኋላ ሺን ስለመጣ ማለት ነው። ሮ ፈትሐ ሮ አንሻሮ፣ ሀምዛ ፈትሐ ኑን ስኩን አን፣ ቆፍ ፈትሐ ቆ አንቆ። እዚህ ጋር ኑን ሳኪና ኢኽፋ ነው የምትደረገው ከኑን ሳኪና በኋላ ቋፍ ስለመጣ ከኑን ሳኪና በኋላ ቋፍ ስለመምጣቱ ጉናው ይወፍራል። ግን እዚህ ጋር ላይ ኢኽፋ ስናደርግ ምላሳችን أقصى اللسان ወደ ሌላኛው ላንቃ ጋር ሂዶ ኢልቲሳቅ ያደርጋል ማለት መጣበቅ አለበት። ዝም ብለን ከፍተን አንቋ አንልም። طيب አንቋ ይባል አንቋ አንቋ። ከኑን ሳኪና በኋላ ካፍና ቋፍ ሲመጡ أقصى اللسان ከላይኛው ላንቃ ጋር መጣበቅ አለበት። በዛ ነው ጉናው የምናወጁ። እዚህ ጋር ማወፈር አለብን ተብሎ አንቋ አይባልም። طيب ضاد ፈትሐ ض አንቀض አንቀض፣ ዳል ፈትሐ ሚም ስኩን ደም፣ ዳል ፈትሐ ዳ ደምዳ፣ ሚም ፈትሐ ማ ደምደመ፣ ዓይን ፈትሐ ሲን ስኩን ዐስ፣ ዓይን ፈትሐ ዐ ዐስዐ፣ ሲን ፈትሐ ሳ ዐስዐሰ። እችን እዚህ ጋር አሁን ሲኖቹ ሁለት ሲን መጥተዋል። አንዷ ሲን ሱኩን ናት እዚህ ጋር እንደምናያት፣ ሁለተኛዋ ሲን ደግሞ ፈትሐ ናት። ሁለቶቹም ያው ሲን ፊደላቶች ናቸውና ባህሪያቸው ግን ይለያያል። አሁን እዚህ ጋር ኑን ሳኪና ማለት ባህሪያቸው ይለያያል ሲባል የጊዜ ርዝማኔው ማለት ነው። ሲን ሱኩን ስለሆነች ከሲን ሙተሐሪኳ ይበልጥ ባህሪዋ ግልጽ ይሆናል። አሁን ሀምስ የሚባለው ወይም ደግሞ ሪኸው የሚባለው ስንል ስናነባው አሁን ዐስ ዐሳ ዐስ፣ አሁን እዚህ ጋር የትንፋሽ መለቀቁ ወይም ድምጽ መለቀቁ ቆይታው ከዚህ ከሲን ፈትሐዋ ጋር ስናወዳደረው የዚህ ይበልጣል ማለት ነው። ለዛ ነው ፊደላቶች ስኩን ሲሆኑ ሙተሐሪክ ከሚሆኑት በላይ ባህሪያቸው ይበልጥ ግልጽ ይሆናል ያልነው ማለት ነው። ዐስ ዐሳ ሀምዛ ፈትሐ ዐይን ስኩን አዕ ባ ዶማ ቡ አዕቡዱ አዕ አይኗን በይንያ አዕ ዳል ዶማ ዱ አዕቡዱ ኑን ፈትሐ ዐይን ስኩን ነዕ ዝም አይኗን በይንያ ባ ዶማ ቡ ነዕቡ ዳል ዶማ ዱ ነዕቡዱ ያ ፈትሐ ኾ ስኩን የኽ የኽ ኾን የምናወፍረው የኽ ሮ ዶማ ሩ የኽሩ ጂም ዶማ ጁ የኽሩጁ ያ ፈትሐ ሓ ስኩን የሕ ሲን ፈትሐ ሰ የሕሰ ባ ዶማ ቡ የሕሰቡ ያ ፈትሐ ሺን ስኩን የሽ ሮ ፈትሐ ሮ የሽሮ ባ ዶማ ቡ የሽረቡ ያ ፈትሐ ሺን ስኩን የሽ ሃ ፈትሐ ሃ የሽሃ ዳል ዶማ ዱ የሽሀዱ ታ ፈትሐ ሮ ስኩን ተር ሃ ፈትሐ ሃ ተርሃ ቆፍ ዶማ ቁ ተርሀቁ ታ ፈትሐ ዐይን ስኩን ተዕ። እነዚህ ስኩን የሆኑ ፊደላቶች ከዚህ በፊት ባህሪያቸው ስለተደጋገመ እዚህ ጋር መድገሙ አያስፈልግም። ጠይብ ማብራሪያ ያልሰጠሁት ለዛ ነው። ፋ ዶማ ፉ ታዕሪፉ ሀምዛ ዶማ ቆፍ ስኩን ኡቁ ሲን ከስራ ሲ ኡቁሲ ሚም ዶማ ሙ ኡቁሲሙ ያ ዶማ ባ ስኩን ዩብ ዳል ከስራ ዲ ዩብዲ ሀምዛ ዶማ ኡ ዩብዲኡ ዩብ ቀልቀላ ያ ዶማ ኑን ስኩን ዩን ፋ ፈትሓ ፋ ዩንፋ ኾ ዶማ ኹ ዩንፈኹ ያ ፈትሓ ኑን ስኩን የን ቆፍ ፈትሓ ቆ የንቆ ላም ከስራ ሊ የንቆሊ ባ ዶማ ቡ የንቀሊቡ። እቺ ኑን ሳኪና ልክ እዚህ ከኑን ሳኪና በኋላ ቋፍ መጥቶ አንቀዱ በዛ ጉናውን በዛ መልኩ ነው የምናወጣው ከኑን ስኩን በኋላ ቋፍ ስለመጣ ማለት ነው። ያ ዶማ ዩ ዋው ፈትሐ ሲን ስኩን ወስ ዩወስ ዋው ከስራዊ ዩወስዊ ሲን ዶማ ሱ ዩወስዊሱ። ዩወስዊሱ የሚለው ያ ሱረቱ ናስ ላይ ያለ ቃል ነው። ይሄ ሰዎች እዛ ጋር ሲያነቡ ምን ያሉ ቁርአን ሲቀሩ الذي يوسوس في صدور እንደዛ ብሎ ያነባሉና ምንድነው ስህተቱ? ዋው አትሳብም። እሺ ዋው ከስራ ብቻ ናት፣ ያ መድያ የላትም እና ዩወስዊሱ ብለን አንስብም። አሁን እዚህ ጋር ላይ ዋው ከስራዊ ዩወስዊ ሲን ዶማሱ ዩወስዊሱ ዊሱ ነው ቀጥታ እንጂ ዊሱ ብለን እዚህ ጋር ያሱኩን ማስገባት የለብንም ከራሳችን ማለት ነው። ዩወስዊሱ ሳ ፈትሐ ሳ ቆፍ ዶማ ቁ ሰቁ ላም ፈትሐ ታ ስኩን ለት ለት ሰቁለት ታዋ ሸዲዳና ሀምሳ አላት። ሓ ዶማ ሺን ከስራ አፍወን ሓ ዶማ ሑ ሺን ከስራ ሺ ሑሺ ሮ ፈትሐ ታ ስኩን ረት ረት ሑሽረት ሮን እናወፍረት ሱጢሐት ኩሽጠት ኑሽረት ኑሲበት። ጠይብ ታዋ ያኔ ሸዲዳና ሀምስ እያወጣን ማለት ነው። ሀምዛ ፈትሐ አ ሳ ፈትሐ ሮ ስኩን ሰሩ አሰሩ ኑን ፈትሐ ነ አሰሩነ ሮን እናወፍረት ዋው ፈትሐ ዋው ፈትሐ ዋ ሲን ፈትሐ ጦ ስኩን ሰጦ ወሰጦ ኑን ፈትሐ ነ ወሰጦነ ጧን ቀልቀላና ማድረግና ማወፍር ማለት ነው። ፋ ፈትሐ ፋ ሮ ፈትሐ ገይን ስኩን ረግ ፈረግ ታ ፈትሐ ታ ፈረግተ ታ ፈትሐ ሀምዛ ስኩን ታ ታ ሸዲዳ ባህሪ ነው ያላት ድምጿ ሙሉ ለሙሉ ይዘጋል። ታ ዶማ ዋው ስኩን ቱ تأتو ኑን ፈትሓ ና تأتون። ያ ዶማ ሲን ስኩን يس ቆፍ ፈትሓ ዋው ስኩን ቀው يسقو። እዚህ ጋር ዋው ስኩን ምንድን ናት? ሊን ናት። ከዋው ስኩን በፊት ፈትሓ ስለመጣ ማለት ነው። አነባበቧም ይለያያል። ቆፍ ፈትሓ ዋው ስኩን ቀው አንልም። طيب ቆፍ ፈትሓ ዋው ስኩን ቀው፣ يعني ቆፍ ፈትሓ ዋው ስኩን ቀው ቀው ነው የምንለው። እዚህ ጋር ዋው ስኩን ምንድን ናት? መድ ናት። ታ ዶማ ዋው ስኩን ቱ መዱንም ስበነዋል። ይህንን ጉናውን ራሱ ቱ ስኩን የሚለውን ስበነዋል። ለምን ይህን አድርሱ ታሚን ላይ ስላየን እዛው ጋር መለየት ነው። እና እዚህ ጋር ላይ ንባቡ ይለያያል ነው። ኑን ፈትሓና يسقون ያ ፈትሓ ፋ ስኩን يف ዓይን ፈትሓ ዓ يفع ላም ዶማ ዋው ስኩን ሉ يفعلو ኑን ፈትሓና يفعلون ያ ፈትሓ ዓይን ስኩን ያዕ ሚም ፈትሓ ማ يعم ላም ዶማ ዋው ስኩን ሉ يعملو ኑን ፈትሓና يعملون يعلمون። ይሄኛው يعلمون ነው። እሺ ይሄኛው يعملون ነው። ላምና ሚም ይቀያየራሉ ቦታ። እዚህ ጋር ላይ ሚም ቀድሞ ነው፣ እዚህ ጋር ላይ ላም ቀድሞ ነው። ሁለቱም ማደበላለቅ የለብንም። يعلمون ያ ፈትሐ ዶድ ስኩን የድ ዶድ እስቲጣላ ቅድም አሳልፈናል። ይሄን ሓ ፈትሐ ሐ يضح ካፍ ዶማ ዋው ስኩን ኩ يضحكو ኑን ፈትሐና يضحكون يكسبون የክ ካፏ ሸዲዳና ሀምሳላት يكسبون يدخلون ينظرون ከኑነ ሳኪና በኋላ ዛ ስለመጣ ኑነ ሳኪና ኢኽፋ ትደረጋለች። ጉናዋ ይወፍራል። ለምን ዛ ስለሚወፍር ማለት ነው። ينظرون تعبدون ሀምዛ ፈትሐ ኑን ስኩን አን ዓይን ፈትሐ ሚም ስኩን ዓም أنعم ታ ፈትሐታ أنعمت። ኑነ ሳኪና እና ሚም እዚህ ጋር ላይ ሚም ሳኪና ተመሳሳይ ባህሪ ያላቸው ሊን ናቸው። ሁለቶቹም ኢዝሃር ነው የሚደረጉት። ከኑነ ሳኪና በኋላ ዓይን መጥቷል። ዓይን የጉሮሮ ፊደል ስለሆነ ኑነ ሳኪና ግልጽ ትደረጋለች። ከሚም ሳኪና በኋላ ታ መጥቷል። ሚም ሳኪና ሐቅ ከሚም ሳኪና በኋላ ታ ሲመጣ ሚም ሳኪና ግልጽ ትደረጋለች። እና ሁለቱም ግልጽ ነው የሚደረጉት። ሁለቱም ተመሳሳይ ባህሪ ያላቸውና ይህም ባህሪያቸውን እንስጣቸው። أنعم أنعم። አሁን ለምሳሌ أنعمت عليهم أنعم እንደዚህ እኩል ማድረግ አለብን ማለት ነው። أنعمت ሀምዛ ፈትሐ ኑን ስኩን አን ዛ ፈትሐ ራ ስኩን ዘር። አሁን ከኑነ ሳኪና በኋላ ዛል ስለመጣ ኑነ ሳኪና ኢኽፋ ነው የምናደርጋት። አንዘሩ ራ ተወፍራለች ከፊቷ ፈትሐ ስለመጣ። ኑን ፈትሐ አሊፍ ስኩን ና አንዘርና። ሀምዛ ፈትሐ ኑን ስኩን አን ዛ ፈትሐ ላም ስኩን ዘል አንዘል ኑን ፈትሐ አሊፍ ስኩን ና አንዘልና። ኾ ፈትሐ ላ ኾ ፈትሐ ኾ ላም ፈትሐ ቆፍ ስኩን ለቆ ኸለቁ። ቋፍን እናወፍረዋለን፣ ቀለቀላም እናደርገዋለን። ኑን ፈትሐ አሊፍ ስኩን ና ኸለቁና። طيب የዛሬው ትምህርታችን ይህን ይመስላል። በቀጣይ ደግሞ የቀረውን እናያለን። هذا والله أعلم وصلى اللهم على نبينا محمد وعلى آله።